ሁለተኛ ጴጥሮስ the divine nature partakers የሚለውን ሐሳብ፣ የመለኮት ባህሪ ተካፋዮች ሆነናል ይላል አማርኛው። የመለኮት ባህሪ ተካፋዮች። ስለ መለኮት ባህሪ መካፈል አምላክ ስለመሆኑ ሳይሆን የልጅነትን ሕይወትና nature ስለመያዝ እንደሆነ እያየን ነበር። የልጅነትን nature ተካፍለናል። እኛ የእግዚአብሔር ልጆች ተብለን ተጠርተናል። ኢየሱስ ጌታ ነው። እኛ የእግዚአብሔር ልጆች ነን። እግዚአብሔር በእኛ አለ። ክብር ለኢየሱስ ይሁን። ቁጥር 2ና 3 ላይ የመለኮቱን ኃይል የገዛ ክብሩን በገዛ ክብሩና በበጎነቱ የጠራንን ምን በማለት? በማወቅ። ይሁት እስኪ ምን ይላል? የመለኮቱን ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን። ሃሌሉያ። ምን ብሎናል? ሰጥቶናል። በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። አሜን በሉ። ለእናንተ እኮ ነው እየተባለ ያለው። ለእናንተ ነው እየተነገረ ያለው። የመለኮቱን ኃይል በገዛ ክብሩ በጎነቱን የጠራንም በማወቅ እግዚአብሔርን ለመምሰልና ለሕይወት፣ ሃሌሉያ፣ ለሕይወት ለምንድን ነው? ለሕይወት። እስኪ ለሞት አልተጠራሁም በል። ለውድቀት አልተጠራሁም፣ ለጥፋት አልተጠራሁም፣ ለበሽታ አልተጠራሁም፣ ለእርግማን አልተጠራሁም። ለሕይወት የሚሆነውን ነገር ሁሉ ምን ስላለን? ስለሰጠን። የሚሆነውን ነገር ሁሉ ምን ብሎናል? ሰጥቶናል። ስለሰጠን ተሰጥቶናል። ወገኖቼ መቀበላችሁን እመኑ። ስለሰጠን። ቁጥር 4 ነው ዛሬ ማስተምረው። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ የመለኮት ባህሪ ተካፋዮች በተስፋ ቃል። ዛሬ እዚች ላይ ነው ማተኩረው። የመለኮት ባህሪ ተካፋዮች በተስፋ ቃል። አሁን ትልቅ problem የሆነብንን ነገር መጀመሪያ ልንገራችሁ። ትልቅ problem ኣችን እኛ ክርስቲያኖች በዓለም ካለው ጥፋት አምልጠናል። እናመልጣለን ወደፊት አይደለም፣ አምልጠናል። በዓለም ካለው ጥፋት ድነናል። መዳናችሁም ታውቃላችሁ፣ ድናችኋል። በጌታችን በኢየሱስ ክርስቶስ እምነት ደህንነትን አግኝታችኋል። ሐዋርያው ጳውሎስ በኤፌሶን መጽሐፍ ምዕራፍ 1 ቁጥር 13 ላይ ሲናገር የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ይላል። የምትድኑበት አላለም። የመዳናችሁን ወንጌል ሰምታችሁ ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 1 ላይ ሐዋርያው ጳውሎስ ሲናገር እንደዚህ የሚል ቃል ይጠቀማል። ወንድሞች ሆይ የሰበክንላችሁ ደግሞም የተቀበላችሁት በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋል። በከንቱ ካላመናችሁ በስተቀር፣ በከንቱ ማመን ማለት ምን ማለት ነው? የምትድኑበት ወንጌል ሰምታችሁ ካልዳናችሁ ምን ሆኗል? ከንቱ ሆኗል ማለት ነው። በከንቱ ካላመናችሁ በስተቀር አይደለም፣ ብታስቡት በምን ምን ቃል እንደሰበክንላችሁ አሳስባችኋለሁ። መዳናችሁ ደግሞ ያለው ምን ላይ ነው? በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ ላይ ነው። ሌላ ቦታ መዳናችሁ የለም። የኢየሱስ ሞትና የኢየሱስ ትንሣኤ ነው መዳናችሁን ያረጋገጠላችሁ። ድናችኋል ሲባል ምንም ምክንያት የላችሁም። ኢየሱስ ስለ ኃጢአታችሁ ስለሞተ ነው። ድናችኋል ሲባል ምንም የእናንተ የሆነ contribution የለም።
ኢየሱስ ከሙታን በመነሳቱ አሁን እናንተ ስለምታምኑ ነው። ኢየሱስ ጌታ ነው። ስለዚህ ድነናል፣ ድነናል። ተመልከቱት፣ ጴጥሮስ ላይ የተናገረው በዓለም ካለው ጥፋት አምልጣችሁ መጥታችኋል ይላል። Yes፣ አምልጣችኋል። Yes፣ ድናችኋል። ግን አሁን አንድ ቃል የመለኮት ባህሪን ለመለማመድ ቁልፍ ነገር ይነግረናል። የመለኮት ባህሪ ወገኖቼ ሰው አምላክ ሲሆን ማለት አይደለም። አንድ ሰው ብድግ ብሎ እኔ አምላክ ነኝ ስላለ አምላክ አይሆንም። ወይንም ትናንሽ አማልክት ነን ስላለ ትንሽዬ አምላክ አይሆንም። መሆን አይቻልም። እዚህ ስፍራ ላይ የተቀመጠ አንድ ሚስጥር አለ። በእውቀት እየበረታችሁ የምትሄዱበት፣ እያደጋችሁ የምትሄዱበት። ጴጥሮስ ይሄንን ቃል ከተናገረ በኋላ ትጋት እንድታሳዩ ይነግራችኋል። ትጋት ቁጥር 5 ላይ ትጋትን ሁሉ እያሳያችሁ በእምነት ላይ ምን ጨምሩ? በጎነትን፣ በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛት፣ ራስን በመግዛት ላይ መጽናትን፣ በመጽናት ላይ እግዚአብሔርን መምሰል፣ እግዚአብሔርን በመምሰል ላይ የወንድማማች መዋደድ፣ በወንድማማች መዋደድ ላይ ፍቅርን ጨምሩ። እነኚህ ነገሮች እየተጨመሩ የሚሄዱ ናቸው። ዛሬ ይኸውላችሁ አንተ የመለኮት ባህሪ ተካፋይ ሆነሃል። ግን ሆነሃል ሲባል ሆነሃል፣ ሃሌሉያ፣ ሆነሻል፣ አሜን፣ ውሰጂው፣ ተቀበይ፣ ያዥ። በቃ እንዴ ዝርግት አድርገህ የምትወስደው አይደለም። አንድ ቃል ተቀምጧል። ያ ቃል ቁልፍ ቃል ነው። ጨምሩ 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 ካለ በኋላ በክርስቶስ ኢየሱስ ፍሬቢስ እንዳትሆኑ ይላል። ወደ እግዚአብሔር መንግሥት በሙላት መግባት ምን ይላችሁ ይሰጣችሁ ዘንድ ይላል። እስኪ ወረድ በልና ይኸው ተመልከቱት ምን እንደሚል። በእነዚህ ነገሮች ሁሉ ለእናንተ ሆነው ቢበዙላችሁ በጌታችን በኢየሱስ ክርስቶስ ምን እውቀት ማለት ከላይ የነገራችሁን ነው። እግዚአብሔርም በማወቅና አይደለም በማወቅ አላለም። እላይ ቁጥር 2 ላይ እኮ የመለኮቱን ኃይል በጎነቱ የጠራንን ምን በማለት በማወቅ። የመለኮቱ ኃይል በጎነቱ በምን ውስጥ ነው? የገዛ ክብሩ ያለው የጠራንን በማወቅ ነው። እነኚህን ጨምሯልና ምን አለ? በጌታችን በኢየሱስ ክርስቶስ ምን ስራ ፈቶችና ፍሬቢሶች እንዳትሆኑ ያደርጓችኋል። የተገለጠ ነገር የምትፈልጉ ከሆነ በመለኮት ባህሪ መገለጥ ውስጥ ስራ ፈትና ፍሬቢስ እንዳትሆኑ የሚያደርጋችሁ በዚህ እውቀት ከላይ በተነገሩ ነገሮች ትጋት ሲኖራችሁ ነው። የምፈልገው አንድ ቃል ስላለ ነው። ቀጥልልኝ ቁጥር 9። እነዚህ ነገሮች የሌሉት እውር ነውና። This is the main point. ዛሬ የማሳያችሁ የመለኮት ባህሪ በተስፋ ቃል የምትለዋን ነው። በተስፋ ቃል፣ የተስፋ ቃል እሷን ነው ማሳያችሁ። ነገር ግን ይሄ በተስፋ ቃል የተቀበላችሁት የመለኮት ባህሪ operate አላረግ ብሎ የተቸገራችሁት ይሄ ችግር ስላለብን ነው። ይሄ ነው ችግራችን ወገኖቼ። የመለኮት ባህሪ already ተካፍያለሁ፣ ግን በክርስቶስ ኢየሱስ ፍሬ ቢስ እየሆንኩ ነው። ወደ እግዚአብሔር መንግሥት በሙላት መግባት እየተሰጠኝ አይደለም፣ እየሆነ አይደለም። ለምን? ትጋትን፣ እምነትን፣ በጎነትን፣ መጽናትን፣ ራስን መግዛት፣ እግዚአብሔርን መምሰል፣ ወንድማማች መዋደድ፣ ፍቅርን ጨምሬ እነኚህን ሁሉ ጨምራችሁ ብትይዙ በጌታችን በኢየሱስ ክርስቶስ እውቀት እየበረታችሁ ስትሄዱ፣ እውቀት በእውቀት ነው የሚበረታው። ባወቃችሁት መጠን። ለምንድን ነው ባወቃችሁት መጠን የሆነው? ባለፈው ነግሬያችኋለሁ። ለምን ባወቃችሁት መጠን ነው ክርስትናችሁ እየጨመረ የሚሄደው። Why? እውቀትን በማግኘት የሚታደሰውን አዲሱን ሰው ምን በሉት አዲሱ ሰውዬ ምን ባገኘ ቁጥር ነው የሚታደሰው? እውቀት ባገኘ ቁጥር ነው። እውቀትም ባገኘ ቁጥር እየታደስክ ትሄዳለህ። የክርስቶስ ፊት ባንተ ላይ የሚያብረቀርቀው በምንድን ነው? በእውቀት ነው። ሐዋርያው ጳውሎስ የልቦናችሁ ዓይኖች በርተው የመጥራቱ ተስፋ የሚገባችሁ መቼ ነው አለ? እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ። የጥበብና የመገለጥ መንፈስ ስታገኝ ምንድን ነው የምትሆነው? እርሱን ምን ማለት ትጀምራለህ? ማወቅ። እሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ ይላል። ኢየሱስ ጌታ ነው። ስለዚህ ነገሩ በእውቀት ላይ የተመሰረተ ነው። ለምን መስመሯችን አታየ። ለምን ለምን ለሚለው መልሱ simple ነው። የሁለት ዓለም ዜጎች ስለሆንን፣ የሁለት ዓለም ስርዓት በውስጣችን ስላለ፣ ይሄ የሁለት ዓለም ስርዓት አንደኛው ስርዓት የተስፋ ቃል ስርዓት ነው። ሌላኛው ስርዓት ሊጠፋ የተወሰነ natural ስርዓት ነው። ስለዚህ የተስፋ ቃል የሚለውን system ባንቀሳቀሳችሁ ቁጥር የመለኮት ባህሪ ይንቀሳቀሳል። የተስፋ ቃል ስርዓት ካላንቀሳቀሳችሁ፣ በሚታየው ላይ የምታተኩሩ ከሆነ፣ natural ማንነታችሁን የምታዩ ከሆነ የመለኮት ባህሪ አይንቀሳቀስም። ሁላችሁም እዚህ ውስጥ የእግዚአብሔር ልጆች ናችሁ። ነገር ግን የተስፋ ቃልን ካላንቀሳቀሳችሁ የልጅነት ባህሪና ስልጣናችሁ አይገለጥም እንጂ ሁላችሁም ልጆች ናችሁ። ሁላችንም በቤታችሁ የመለኮት ባህሪን ማንቀሳቀስ ትችላላችሁ። የመለኮትን ኃይል፣ የገዛ ኃይሉን፣ የትንሣኤውን ኃይል ማንቀሳቀስ ትችላላችሁ። በአፋችሁ ቃል ብዙ ነገሮች ይሆናሉ። ነገር ግን ያ እንዳይንቀሳቀስ የሚሰራው በተስፋ ቃል ውስጥ ነው። የተስፋ ቃል የህይወት ስርዓት ላይ focus ያላደረገ ሰው፣ natural ነገር ላይ ያተኮረ ሰው ይሄ ነገር አይሆንም። ለምን? ይኸው እነዚህ ነገሮች የሌሉት ምንድን ነው? ምንድን ነው? እውር ነው። እውር ነው ማለት ሰውየው እውር ስለሆነ አይደለም። ይኸውላችሁ መንፈሳዊ እውርነት በጣም ከ physical እውርነት ይለያል። መንፈሳዊ እውርነት አንዱን እያየሽ ሌላ ነገር ማታይ ማለት ነው እንጂ እውር ነሽ ማለት አይደለም። እንዴት እንዳስቀመጠው ተመልከቱት። ቀጥሎ የሚናገረው ቃል እኮ ይገልጧል ራሱን። ምን አለ? እውር ነውና አለና በቅርብ ያለውን ብቻ ያያል። እውር ከሆነ ምን ያያል? ምንም አያይም እኮ፣ እውር አያይም አይደለም። ዳፍንት አይደለም ያለበት፣ እውር ነው። ዳፍንት ያለበት ሰው ምንድን ነው የሚለው? ቅርቡን ብቻ ነው የሚያየው፣ ሩቅ አያይም። ድንግዝግዝ ካለ አይታየውም። እንደሱ ናችሁ አይደለም ያለው። የሆነ ነገር ታያላችሁ አለ፣ የሆነ ነገር አታዩም አለ። ስለዚህ እውር ብሎ ጠራችሁ። ለየትኛው? ለመለኮት ባህሪው። አንዳንድ ሰዎች ይከራከራሉ። Specially theology ትምህርት ቤት ውስጥ ገብተው በቴዎሎጂ ትምህርት ውስጥ ስለዚህ ስለ አመጣጥ ታሪክ፣ አውዱ፣ አምዱ፣ ጥጉ፣ ወርዱ፣ ስፋቱ እያሉ ስለ ታሪክ፣ ስለ ባህል፣ ከዛ ደግሞ ስለሆኑ ሰዎች ደግሞ የቤተ ክርስቲያን የመጨረሻ ደካማ part አላት። ሁል ጊዜ ከመሃሏ የሚነሳ ሰው ላይ በመሳደብ ነው ታላቅነት የሚገኘው። እርስ በርስ በመነካከስ ነው ታላቅ የሚሆኑት ሰዎች። አንተ ትልቅ ነገር ይዘህ ስትነሳ ብዙ ደካሞች አንተ ላይ ተንጠልጥለው አንተ ላይ ድንጋይ እየወረወሩ ትልቅ ይሆናሉ። ይገባችኋል? ትልቅ ነገር ይዞ መነሳት ባለራዕይነት ነው። ባለራዕይም በመሳደብ መነሳት የተቃውሞ መነሳት ማለት ነው። የሰይጣን መልእክተኛነት ነው። ልክ አሁን እቺን የመለኮት ባህሪ ሲባል ወዲያውኑ ሰዎች እንዲህ ብለው ያስባል።
አምላክ ነኝ ልትል ነው? ስማ፣ ከዘፍጥረት አንድ ትምህርት ይጀመራል። አዳም የወደቀው ምን እሆናለሁ ብሎ ነው? አምላክ እሆናለሁ ብሎ ነው። በደንብ እንድታዩት ነው የምፈልገው። እሺ፣ ሴጣንን የጣለው ምንድን ነው? አምላክ እሆናለሁ ብሎ ነው። በዙፋን ላይ ይቀመጣል። እግዚአብሔር ለክብሬ ምንድን ነኝ ብለዋል? ቀናት ነኝ። ያመጡልሃል ጥቅስ ጥቅሱን ጥቅስ ጥቅሱን። ከዛ በኋላ አንተ የመለኮት ባህሪ ተካፋይ ነኝ ካልክ መለኮት ነኝ አምላክ ነኝ ልትል ነው። አላልክም እኮ፣ ልትል ነው ይሉና ወዴት እንደሚወስዱህ ላሳየህ ነው። ወደዚህ ይወስዱሃል። በቅርብ ያለውን ብቻ ምን ይላል? በቅርብ ያለውን ብቻ ይነግሩሃል። የጠቀሱት ጥቅስ ምንድን ነው? ዘፍጥረት 1። ማን ነው? አዳም። የወደቀው ማን ነው? ሴጣን። አዳም መለኮት መሆን ምን አይልም። ሴጣን መለኮት መሆን ምን አይልም። የመለኮት ባህሪ ያለው ማ ብቻ ነው? ክርስቶስ ብቻ ነው፣ የእግዚአብሔር ልጅ። እናንተ ደግሞ በዚህ መገለጥ ከተስፋ ቃል ከተወለዳችሁ የማ ልጆች ናችሁ? ስለዚህ ስለምንድን ነው እነሱ የሚጠቅሱት? ስለ ፍጥረታዊው ዓለም ነው። ስለ ፍጥረታዊው ዓለም የተጠቀሱ ጥቅሶችን ያመጡላችሁና የተስፋ ቃል የመለኮት ባህሪ ተካፋይ ናችሁ የሚለው ይረሳና በራስህ የመለኮት ባህሪ ተካፋይ የሆንክ አስመስለው ይደበድበዋል። ከዛ ስህተት ትምህርት ትላለህ፣ ትደነግጣለህ፣ ፍርሃት ይይዛል። ለምን አትለየውማ? ፈሪሳውያን እውሮች ስለሆኑ ጌታ ኢየሱስ ምን አለ? እናንተ እውሮች ናችሁ አላቸው። የእውር መሪዎች ናችሁ። እውር እውርን ቢመራው ውጤቱ ምን ይሆናል? ተያይዞ ወደ ገደል መግባት ነው። ስለዚህ መሪክ ቢያንስ መሆን ያለበት መገለጥ ያለው ነው። መገለጡ ፍጥረታዊ ሰው አይደለም። ሁለት አይን ነው ያለው። የልቦናችሁ አይኖች ምን ሲሉ የመጥራቱ ተስፋ ምን ይላችኋል? ይገባችኋል። የልቦናው አይን የበራ ሰው ካልሆነ ሚመራ፣ መገለጥ ያለው ሰው ካልሆነ ሚመራ፣ አስተያየት በመስጠት የመለኮት ባህሪን understand ማድረግ አትችልም። በሁለት ዓለም ያለ ጉዳይ፣ አንደኛው ዓለም ላይ ንቁ ስትሆን ሌላኛው ዓለም ላይ ትታወራለህ። እውነቴን ነው የምነግርህ። ለምሳሌ አንድ ሰው በመንፈስ ዓለም ንቁ ሲሆን በፍጥረት ዓለም እውር ይሆናል። ይሄ አይኑ ይጠፋል አይደለም፣ በእምነት እንጂ በማየት መመላለስ ያቆማል። ስለዚህ ለዚህ ዓለም ያለው እይታ ምን ይሆናል ማለት ነው? እውር ይሆናል። አይገባውም። ይሄ ዓለም የሚሄድበት system፣ የዚህ ዓለም አካሄድ፣ የዚህ ዓለም ነውጥ፣ ማዕበል ምናምን ይጠፋበታል። ልንሞት ነው ልንጠፋ ነው ስትል እሱ ምን ይላል? እንሻገር ይላል። ኢየሱስ ጌታ ነው። እንጀራ የለም አምስት ብቻ ናት ሲባል አምጡት ብሎ ለ5,000 ሰው ይሰጣል። የሚታየውን አይከተልም። ልጅነቱን ነው የሚያምነው። በአባቴ ቤት ብዙ መኖሪያ አለ። አባቴ እንደዚህ ነው እንደዛ ነው፣ ይህን ማድረግ እንደምችል ታውቃለህ። ለሚታየው ቀብር ነው። በማይታየው ግን አባቴ ወይ ሁል ጊዜ ስለምሰማኝ አመሰግናለሁ። አልዓዛር ናውጣ። ምክንያቱም በዛኛው ዓለም ሞት ተራ ነገር ነው። ሞት ተሸንፏል። ኢየሱስ ጌታ ነው። በዛኛው ዓለም አይኑ የበራለት ለዚህ ዓለም እውር ነው። በዚህ ዓለም አይኑ የበራለት ለዛኛው ዓለም ምንድን ነው? እውር ነው። ጉዳዩ የምን ጉዳይ ነው ማለት ነው? የ consciousness ጉዳይ ነው። የንቃት ጉዳይ ነው። ለየትኛው ዓለም ነው ንቃትህ? ይኸውልህ ለቃል ለሚባለው ነገር ንቃት ያለው ሰው ምን እንደሚታወቃላችሁ? እጁን ዘርግቶ፣ ምንም የለም እኮ፣ እጁን ዘርግቶ እንደዚህ ይላል፣ በጌታ በኢየሱስ ክርስቶስ ስም በቅርብ ጊዜ ውስጥ በሕይወትህ ላይ የብልጽግና ማዕበል ይመጣል፣ ያገኛል፣ እንደ ጎርፍ በላይክ ላይ ይፈሳል ይላል። ልክ ይህንን ሲል የሚያየው ሰውዬ ምን ይላል?
ከየት ይመጣል? በማየት የሚመላለሰው እውሩ ሰውዬ፣ ለዛኛው ዓለም እውር የሆነው ማለት ነው። ምን ይላል? ከየት ይመጣል ይላል። ለምን? በሚታየው ነው። አንደኛ ድሃ ሀገር፣ ሁለተኛ አንተ ሎተሪ ሁሉ ቢወጣልህ 20 ሚሊዮኑ መቼ ነው የሚወጣው? ከ2 ቀን በኋላ ይወጣል አይደል? 20 ሚሊዮኑ ቢወጣልህ ሁሉ አያልፍልህ ምናምን፣ 20 ሚሊዮን ምን አላት? አንድ ቤት ስገዛ ያልቃል ምናምን ብሎ መረጃ ሁሉ ይሰጣል። ከሎተሪው ይመስልሃል። ጎርፍ ነው የተባለ እንጂ ሎተሪ ነው አልተባልክ። ኢየሱስ ጌታ ነው። So በመንፈስ ዓለም የሆነው ሰውዬ ምን እንደሚል ታውቃላችሁ? በተስፋ ቃል ያለው እሱኛው እንደዚህ ይላል። ኢሳይያስ 66 ላይ እንደተጻፈ የአሕዛብን ጎርፍ የአሕዛብን ክብር እንደ ጎርፍ በላይሽ ላይ አመጣለሁ። ሰላምሽ እንደ ጎርፍ ምን ይላል? ይበዛል ተብሎ ተጽፏል። ከቃል ዓለም ነው የሚያመጣው። ያ ቃል ሁል ጊዜ ባህሪ ያለው፣ ባህሪ ያለው ቃሉ የመለኮት ቃል ነዋ። ከእግዚአብሔር አፍ የወጣ ቃል ነው። Wow! ከፍ አድርጎ እጃችሁ። መጀመሪያ ትርጉሙን ስሙኝ። ትርጉሙ እንደዚህ ነው። ትርጉሙ እንደዚህ ነው። ማንኛውም የእግዚአብሔር ቃል የመፍጠር፣ የማድረግ፣ የመስራት ልክ እንደተነገረበት ጉዳይ ሁል ጊዜ ባህሪ ያለው ቃሉ፣ ያቺ ቃል የተነገረችው ቃል ኢሳይያስ 66 ለምሳሌ ለዘላለም ማንም ሰው ባመና ደቂቃ ሁሉ provide የማድረግ አቅም አላት። ያቺ ቃል ከጀርባዋ የመፍጠር፣ ጎርፍ የማምጣት፣ የአሕዛብን ክብር የመሰብሰብ ኃይል አላት። ኃይል፣ የመለኮት ባህሪ ኃይል አላት። የመፍጠር፣ ባይኖር እንኳን ጎርፍ የመፍጠር ኃይል አላት። አሁን ነው እኮ የመጣልኝ፣ የበራልኝ አሁን ነው። በተለይ ይሄ እያንዳንዱ ቃል የራሱ የተነገረበት ባህሪና ኃይል አለው። በመንፈስ ዓለም አለው። ዛሬ ለአንድ ሰው በዚህ ጉባኤ እናገራለሁኝ። በጌታ በኢየሱስ ስም የአሕዛብ ክብር እንደ ጎርፍ ላንቺ፣ ላንተ እንደ ደራሽ ውሃ ባድራሻ በቤት ይመጣል፣ ይመጣል። ተገለጠ፣ ተገለጠ፣ ተገለጠ። ወገኖቼ፣ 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 ጥቅሱን እንየው። ጥቅሱን አውጣልኝ። እምነት እንዲኖራቸው ጥቅሱን አውጣልኝ። ይሄ ቃል ዛሬ በጆሮአችሁ ተፈጸመ። ይሄ ቃል ዛሬ በጆሮአችሁ ተፈጸመ። ኢሳይያስ 66 ቁጥር 11፣ ከመጽናናቷ ጡት ትጠግቡ ዘንድ እጅግ ጠጥታችሁ በክብሯ ሙላት ደስ ይላችሁ ዘንድ እግዚአብሔር እንዲህ ይላልና። በኢየሱስ ስም ለብዙዎች የመጽናናት ምክንያት ትሆናላችሁ፣ ታበድራላችሁ። ብዙዎችን ካሉበት መከራ፣ ጭንቀት፣ ሸክም ታሳርፋላችሁ። ወደ እናንተ መጥተው በላያችሁ ከሆነው ክብር የተነሳ፣ እግዚአብሔር በላያችሁ ከፈጸመው መጽናናት የተነሳ ብዙዎች መጥተው ይጠግባሉ። ለብዙዎች ኃይል ትሆናላችሁ። አሁን ቁጥር 12ን ተመልከቱ። ለምን? እግዚአብሔር እንዲህ ይላልና፣ ይላልና፣ እንዲህ ይላልና። ምን ይላል? እነሆ ሰላምን እንደ ወንዝ የአሕዛብንም ክብር እንደሚጎርፍ ፈሳሽ እመልስላታለሁ። ከዚያም ትጠባላችሁ፣ በጫንቃቸውም ላይ ይሸከሟችኋል፣ በጉልበትም ላይ እያስቀመጡ ያቆላምጧችኋል። በጌታ በኢየሱስ ስም እንደ ጎርፍ ሰዎች ሊያገለግሏችሁ ይመጣል። እንደ ጎርፍ ገበያተኛ ሊገዛህ ይመጣል። እንደ ጎርፍ ስጦታ የሚሰጥ ይከተልሃል። እንደ ጎርፍ partner ኦች በእናንተ ዙሪያ ይሰበሰባል። እንደ ጎርፍ የምኞታችሁን ሊፈጽሙ ፈንድ ሊያረጉ፣ ለራያችሁ ፈንድ ሊያረጉ ወደ እናንተ ይሰበሰባል። በኢየሱስ ስም ሆነ። በኢየሱስ ስም ሆነ። የዚህ ቃል ዘላለማዊ ባህሪ፣ ዘላለማዊ ባህሪ፣ ስሙኝ። የዚህ ቃል ዘላለማዊ የመለኮት ባህሪ በዚህ ጉባኤ ዛሬ ተፈጸመ። በጌታ በኢየሱስ ስም ሆኗል። ተቀመጡ። ምን እንደሚል እንስማ፣ አንመለስ። ወገኖቼ ምን ይላል መሰላችሁ? ጴጥሮስ ሲናገር እንደዚህ ይላቸዋል። የመለኮት ባህሪ በተስፋ ቃል ተካፋዮች ሆናችሁ። የመለኮት ባህሪ የተካፈላችሁት ተካፍለሻል ተብሎ ተወስኖልሽ አይደለም። አንድ የሆነ ምን አለው? ፓኬጅ አለው፣ መያዣ አለው። የመለኮት ባህሪ የገዛ ክብሩን ኃይሉን አይደለም ይለው፣ የገዛ የመለኮቱን ኃይል የገዛ ክብሩን በጎነቱን virtue ያካፈለንን ማለት ነው። በጎነቱን የጠራንን ምን በማለት በማወቅ ብሎ ፓኬጅ ሰጥቶታል። አሁን መጣና ከዓለም ካለው ጥፋት አምልጣችሁ የመለኮት ባህሪ በምን በተስፋ ቃል። የመለኮት ባህሪው ምን ውስጥ ነው ያለው? የተስፋ ቃል ውስጥ። የቃል ባህሪ ያልገባው ሰው የመለኮት ባህሪ operate አያደርግበትም። የተስፋ ቃል ባህሪ የገባው ሰው የመለኮት ባህሪ operate ያደርግበታል፣ ይሰራበታል። ምክንያቱም እኔ የክርስቶስ አካል ነኝ። እኔ የተሞላሁት ከስላሴዎች አንዱ የሆነውን ከአብ የወጣውን መንፈስ ነው። እኔ ዳግም የተወለድኩት ከተስፋ ቃል። አሁን የተስፋ ቃልን ላሳያችሁ። አንዳንድ ሰው የተስፋ ቃል ሲባል ታዲያ ዘሌ የታለ የተስፋ ቃሉ ምንድን ነው የተስፋ ቃሉ ይላል። አሁን የተስፋ ቃል ልጅነትን የመለኮት ባህሪ ብለናል። የመለኮት ባህሪ ብለህ የሆነ መብረቅ፣ የሆነ አክሊል፣ የሆነ ዙፋን ምናምን እንዳታረግ። ልጅነትን የመለኮት ባህሪ፣ የመለኮት ባህሪ ውስጥ ልጅነት ነው የተገለጠው። ልጅ ናችሁ ነው ያለ። አሁን በተስፋ ቃል ማን የመለኮት ባህሪ ያለው? የተስፋ ምን ቃል በተስፋ ቃል ውስጥ ነው። ሮሜ 9 ቁጥር 6 ስሙ ምን እንደሚል፣ ነገር ግን የእግዚአብሔር ቃል የተሻረ አይደለም። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉም። ምናዊ ናቸው? እስራኤል ካልሆኑ ምናዊ ናቸው? ከእስራኤል የሚወለዱ ሁሉ እስራኤል አይደሉም። ማን ነው ከእስራኤል ተወልዶ እስራኤል ያልሆነው? ማንም የለም። ፍጥረታዊ አይሁዳውያን የሆኑ፣ ፍጥረታዊ አይሁዳውያን የሆኑ፣ ፍጥረታዊ አይሁዳውያን ማለት እኛ ነን። ፍጥረታዊ አይሁዳውያን ማለት 12ቱ ነገዶች ማለት ነው። ይኸውላችሁ የእግዚአብሔር ቃል አይሳሳትም። ጳውሎስ በጣም በጥንቃቄ እንደጻፈው የምታውቁት እነኚህ ከአብርሃም የሚወለዱ ሁሉ የአብርሃም ልጆች አይደሉም ቢል ወዲያውኑ አዎ እንላለን። ለምን? እስማኤል አለ።
እስማኤል ስላለ ወዲያውኑ ከአብርሃም የሚወለዱ ሁሉ የአብርሃም ልጆች አይደሉም ቢል ከአብርሃም የተወለዱ የቂጦራም ልጆች አሉ፣ የአጋርም ልጅ አለ። የአብርሃም ልጅ ተብሎ የተጠራው ይስሐቅ ብቻ ነው እንላለን። አሁን ግን ጳውሎስ በጥንቃቄ ነው ያደረገው። ማንን ለማለት እንደፈለገ ይታወቃል። ጳውሎስ ያለው ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና፣ ከይስሐቅ የሚወለደው ቢባል አዎ ኤሳው የተስፋ ቃሉን ምን አላለም? አልወረሰም። ማን የወረሰው የተስፋ ቃሉን? ያዕቆብ ነው። ያዕቆብ ማን ነው? እስራኤል ነው። ስለዚህ እስራኤል ነው እንላለን። ነገር ግን ጳውሎስ ከእስራኤል የሚወለዱ ሲል ተጠንቅቆ እንደጻፈው የምታውቀው ከያዕቆብ ተወልዶ የስጋ ዘር ነው፣ በኩርነቱን ሸጧል ምናምን የተባለ ሰው የለም። ከያዕቆብ ተወልዶ የስጋ ዘር ነው እንደ እስማኤል ወይንም እንደ ኤሳው በኩርነቱን የሸጠ የተስፋ ቃል የሌለው የተባለ የለም። ከ12ቱ ነገድ ታውቃላችሁ፣ ስድስቱ የገረድ ልጆች ናቸው። ምን ማለት ነው የገረድ ልጅ? የያዕቆብ ሕጋዊ ሚስቶቹ ማና ማን ናቸው? ራሔልና ሊያ ናቸው ሕጋዊ ሚስቶቹ። ስድስት ልጅ ግን የወለደው ያዕቆብ ከራሔል ወይ ከሊያ አይደለም። ስድስት ልጅ የወለደው ያዕቆብ ከማን ነው? ከራሔል ሰራተኛና ከሊያ ሰራተኛ ነው። ሚገርማችሁ እነኛም ልጆች ለእስራኤል ምን ተብለው ነው የተጠሩት? እንደ እስማኤል ነው የተጠሩት? አይደለም። ከ12ቱ ነገዶች እንዳንዱ ናቸው፣ ግን የገረድ ልጆች ናቸው። ጳውሎስ purposely ይስሐቅን አልከተተም፣ አብርሃምን አልከተተም። ማንን ከተተ? እስራኤልን ከተተ። እስራኤል 12ቱም ነገድ የእስራኤል ነገድ ተብሎ ነው የሚጠራው። ጳውሎስ 12ቱንም ነው የሻራቸው። አውቆ ነው። አያችሁ፣ ከእስራኤል እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉም ሲል የገረድ ልጆች ማለቱ አይደለም። ከእስራኤል ተወልደው ሮቤል፣ ዳን፣ ይሁዳ፣ ይሳኮር፣ ዮሴፍ፣ ቢንያም፣ ሌዊ ምናምን እያልክ ብትጠራቸው 12ቱም ቀጥሎ የሚመጣው አይመለከታቸው። ለምን? ቀጥሎ የሚለውን ስሙ። እንደዚህ አለ፣ የአብርሃም ዘር ስለሆኑ፣ የአብርሃም ምን ዘር ስለሆኑ ሁላቸው ልጆች አይደሉም። የአብርሃም ዘር ናቸው፣ ግን ልጆች አይደሉም። የአብርሃም ዘር ናቸው ማለት በይስሐቅ በኩል በመወለዳቸው ዘር ተብለው ይጠራሉ፣ ግን እነሱ አይደሉም። ለምን? ቀጥሎ ያለው ቃል ነገር ግን በይስሐቅ ዘር ይጠራልሃል ተባለ። ይህ የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የማና የማ ሆነ? አሁን የተስፋ ቃልና የማ የስጋ። እንዲህ ቢሆን ኖሮ ማና ማን ሊሆን ነበር? እስማኤልና ይስሐቅ ሊሆኑ ነበር። አሁን ግን no, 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 no አለ። እስማኤል የሚሆኑት አሁን አለ እነ ዘላለም ናቸው አለ። የተስፋ ቃል የሚሆኑት እናንተ ናችሁ አለ። በለጣችሁን፣ ባናት ገብታችሁ። ኢየሱስ ጌታ ነው። አሁን ገባችሁ ምን ማለት እንደሆነ? አሁን ምን እያለ እንደሆን ገባችሁ? እስኪ የተስፋ ቃል ዘር ነኝ በል። ስለዚህ በል እኔ የመለኮት ባህሪ የተካፈልኩት በስጋ አይደለም፣ በተስፋ ቃል ነው። የተስፋ ቃል ዘር ሆነው ይቆጠራሉ።
ምን የተስፋ ቃል ምን ልጆች ምኖች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑት የእግዚአብሔር ልጆች ማለት ነው። በስጋ እስራኤል የሆኑት የእግዚአብሔር ልጆች አይደሉም። በስጋ እስራኤል የአብርሃም ዘር ናቸው። ከስጋ ከአብርሃም ተወልደዋል። ነገር ግን የእግዚአብሔር ልጆች ተብለው ምን አይሉ አይጠሩም። ለምን? የተወለዱት ከአብርሃም ፈሳሽ ነው። ከአብርሃም የአዳም ዘር ፈሳሽ ነው። እነኚህ ግን የተወለዱት ከምንድን ነው? ከቃል ከቃል። እስኪ የመለኮት ባህሪ በል በእኔ ውስጥ አለ በል። በእኔ ውስጥ ያለው የመለኮት ባህሪ የተስፋ ቃል ዘር ነው በል። ቃሉ ነው የመለኮት ባህሪ የሰጣችሁ እንጂ ስጋችሁ የመለኮት ባህሪ የለው። የቃል ባህሪ ስላለን የመለኮት ባህሪ አለን። አሁን አንድ ሰው የመለኮት ባህሪ ካለኝ እንዴት እሆናለሁ? የመለኮት ባህሪ መግለጥ ነው አይደል? የእሁድ እሁድ ትምህርታችን ብያለሁ። አሁን እያየን ያለነው ስለ መካፈል ነው። ቀጥሎ የመለኮት ባህሪ ስለ መግለጥ ነው። ወደ ባህሪው ስንመጣ አሳያችኋል። ተመልከቱት። የመለኮት ባህሪ እግዚአብሔር የሚለየው በመገለጡ ስርዓት ቃሉ ነው። ሰማይና ምድር ያልፋል፣ ምን አያልፍም? የእግዚአብሔር አፍ የወጣ ቃል አያልፍም። እግዚአብሔር ከመላእክትም ከኪሩቤልም ከሰውም ከሁሉም ይለየው የተናገረውን ቃል ያደርጋል። ከአፌ የወጣው ቃሌ የላኩትን ሳይፈጽም የምሻውን ምን ሳይል ሳያደርግ ወደ እኔ ምን አይልም። አንደኛ ጴጥሮስ ምዕራፍ 4 ላይ ውሰደኝ እስኪ። ዛሬ ስባርካችሁ እንግዳ ነገር በሕይወታችሁ ላይ ይመጣል። እግዚአብሔር በተናገረበት ቃል በእናንተ ሕይወት ላይ እንደ እግዚአብሔር ቃል በሕይወታችሁ ላይ ይፈጸማል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 11 ማንም ሰው የሚናገር ቢሆን፣ ተመልከቱት ምን እንደሚል፣ ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር። እንደ እግዚአብሔር ምን? እንደ እግዚአብሔር ምን ይበል? የሚያገለግል ቢሆን እግዚአብሔር በሚሰጠኝ ምን ነው ብሎ ምን ይበል? ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ። አሜን። አገልግሎታችን ለማክብር ነው? ለእግዚአብሔር። ለእግዚአብሔር ክብር ምንድን ነው የሚሆነው? ሁሉ በእርሱ በሆነው በኢየሱስ ክርስቶስ። ኢየሱስ ክርስቶስ የሆነው ነገር ሁሉ በማን ነው? በእኔ። በእኔ ምንድን ነው ያለው? ጸጋና ቃል። የማ ቃል? የእግዚአብሔር ቃል። ሳገለግል ደግሞ የማን? የእግዚአብሔር ጸጋና ምን ኃይል። የኔ ኃይል አይደለም። የማ ኃይል ነው? የእግዚአብሔር ኃይል። ምን እንዳለ አልገባችሁማ? ቀና በል እንደገና። ማንም ሰው ምንድን ነው? ሰው የሚናገር ቢሆን እንደ እግዚአብሔር ምን ይበል? ተናጋሪው ማን ነው? ሰው ነው። የማንን ቃል ነው የሚናገረው? አሁን ልናገርክ ነዋ። የምናገረው የማንን ቃል ነው? ስሙ፣ አሁን እያገለገልኩክ ነው። እጄን ጭኜብህ ይሆናል፣ እየጸለይኩልህ ይሆናል፣ እያማለድኩ ይሆናል። Whatever I do፣ እያደረግኩ ያለሁትን ነገር ምን ብዬ ነው ማደርገው? የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ምን ነው ብሎ ያገልግል። በማን ነው የሚያገለግለው? በእግዚአብሔር ኃይል። የምናገረው የእግዚአብሔር ቃል ነው። የማገለግለው በእግዚአብሔር ምንድን ነው? ኃይል ነው። ተመልከቱት። አሁን ለምን ብላችሁ ስትጠይቁት ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል። እቺ ቃል ወሳኝ ናት። ኢየሱስ የመለኮት nature መገናኛ ድልድያችን ነው። ሰው ነህ አይደል? ስታገለግል እግዚአብሔር በሚሰጠኝ ኃይል እግዚአብሔርን ስለ መፍራቴ ማለት አትችልም። በማ በኩል ነው? በክርስቶስ። ቻናሉ ክርስቶስ ነው። በሱ በኩል ነው የመለኮትን ኃይል የተቀበላችሁት፣ የእግዚአብሔርን ቃል የተቀበላችሁት። ለምን እንደሆነ ታውቃላችሁ? የተስፋው ቃል ሁሉ አሜንና አዎን ሆኖ፣ አሜንና አዎን ሆነልን አይደለም፣ ሆኖ ወደኛ ባለቤትነት የተቀየረው በማን ነው? በክርስቶስ በኩል። አልገባችሁ? የተስፋ ቃል አለ። ሃሌሉያ። በክርስቶስ በኩል ወደዛ ተስፋ ቃል እንሄዳለን አይደለም። የእግዚአብሔር የተስፋ ቃል ወደ እኔ ባለቤትነት ተቀይሯል። እኔ ነኝ አሁን ባለቤቱ። ለዚህ እኮ ነው የምባርከህ። አሁን ከፍ አድርገህ እጅህን። በፊት ያለውን ማንኛውንም መንገድን የዘጋ የውሻ የሟርተኛ መንፈስ በጌታ በኢየሱስ ስም የተመታ ይሁን። መንገድህን የዘጋ ማንኛውም ባህር ይከፈል። ወደ ተስፋ ቃል እንዳትደርስ የቆመ ማንኛውም የሞላ የዮርዳኖስ ድንፋታ ወደ ኋላው ይሽሽ። የተዘጉ ከተሞች፣ በድንጋጤና በፍርሃት የተያዙ ከተሞች በፊት ቅጥራቸው ይስጠም። Thank you, Lord. Thank you, Lord. Thank you, Lord. Thank you, Lord. እግዚአብሔር ጠላቶች እያዩ በአደባባይ ከፍ ከፍ ያድርግ። በጠላቶች ፊት ለፊት ራስህን በዘይት ይቀባ። ነፍስህ ከአዳኝ ወጥመድ አመለጠች። ነፍስህ ከታሰረችበት ቃል ኪዳን አመለጠች። ነፍስህ ከተጠቃችበት የቀን ጅብ፣ ሊውጥ ከተነሳ ጎርፍ አመለጠች። ነፃነትና ክብር ሆኖልሃል፣ ሆኖልሃል፣ ሆኖልሃል። የሚናገር እንደ እግዚአብሔር ቃል ይናገር። የሚያገለግል እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። በክርስቶስ በኩል ለእግዚአብሔር ክብር እንዲሆን ይህ የአፌ ቃል በሕይወት ላይ ምስክር ሆነ። እንዲህ ተብሎ እንደተጻፈ እግዚአብሔር የሰጠው የተስፋ ቃል ሁሉ አሜንና አዎን ማለት በእርሱ ነው ተብሎ እንደተጻፈ፣ ደግሞም ስለ እግዚአብሔር ክብር በእኛ የሚነገረው ቃል አዎንና አሜን ነው እንዳለ፣ በእኔ አሁን የሰማው ቃል አዎንና አሜን ስለ እግዚአብሔር ክብር ሆኗል። እግዚአብሔር በዚህ ቀን በተቀበልከው የተስፋ ኪዳን የአፍን ቃል የሚያጸና መልአክ ልኮልሃል። Release. ለአንድ ሰው ጊዜ ሲጨመርለት አይ፣ ጊዜ ሲጨመርለት አይ። ታውቃላችሁ፣ እንደዚህ ተገልብጦ ጊዜ ሲቆጠር በድሮ ዘመን ሰዓት በሌለበት አሸዋዋ ዱብ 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 ብላ ጊዜው እንደዛ ነው የሚያልቀው። እያለቀ ያለ ጊዜ ሲገለበጥ አየሁት። ስለዚህ ነገር ሁሉ እንደ አዲስ ይጀምራል። ነገር ሁሉ እንደ አዲስ ይጀምራል። አልቋል፣ ተፈጽሟል፣ አብቅቷል ያልከው በጌታ በኢየሱስ ስም እንደ አዲስ ይጀምራል። መንፈሳዊ ዓለም ላይ አሁን ያንተ ጊዜ ታልፎ ተሰጥቶሃል። ደግሜ እላለሁ፣ ወጥመድ ተሰበረ፣ እኛም አመለጥ። እስራኤል እንዲህ ይበል፣ እግዚአብሔር ከእኛ ጋር ባይሆን ጠላቶቻችን በተነሱ ጊዜ፣ ጥርሳቸውን አፋቸውን በላያችን በከፈቱ ጊዜ፣ በዚያን ጊዜ በጠፋን ነበር። አሁን ግን እግዚአብሔር ከእኛ ጋር ነው። እግዚአብሔር ከእናንተ ጋር ነው። እናንተ የመለኮት ባህሪ በተስፋ ቃል ተቀብላችኋል። በውስጣችሁ የመለኮት ባህሪ አለ። በኢየሱስ ክርስቶስ ስም ሃሌሉያ። አንዴ ልጠቅልለው፣ ቁጭ በሉ። ሳምንት መስመር ይዘን እንድንሄድ ልጠቅልለው። የመለኮት ባህሪ በምንድን ነው የምትቀበለው? በተስፋው ቃል። የተስፋው ቃል ምንድን ነው? ዘር ነው። ዘር ነው። ዘሩ ደግሞ ምን ብሎ ነው የሚጠራው? ልጆች። የተስፋ ቃል ልጆች ዘር ሆነው ምን ይላሉ? ይቆጠራል። ስለዚህ አንተ በስጋ አይደለም የመለኮት ባህሪ የተካፈልከው፣ በተስፋ ቃል። በተስፋ ቃል ከሆነ ደግሞ በተስፋ ቃል ውስጥ የመለኮት ኃይል አለ። በቃል ውስጥ። አሁን አንድ ጊዜ ልጠቅልልላችሁና next week የመለኮት ባህሪን ስለ መግለጥ እነግራችኋለሁኝ። አሁን የመለኮት ባህሪ በተስፋ ቃል ባለቤቶቹ እናንተ እንደሆናችሁ እወቁ። ሁለት ጥቅስ ልጥቀስላችሁና ሳምንት እንሻገራለን። አንደኛ የምንጠቅሰው ጥቅስ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 19፣ በእኛ ማለት በእኔና በስልዋኖስ በጢሞቴዎስም፣ እነኚህ የእግዚአብሔር አገልጋዮች ናቸው፣ በመካከላችሁ የተሰበከው የእግዚአብሔር ልጅ ኢየሱስ ክርስቶስ አዎንና አይደለም አልነበረም። እስኪ አዎንና አይደለም ሊሆን አይችልም በል። ምክንያቱም በል ሁሉም የተስፋ ቃል በኢየሱስ ክርስቶስ ተፈጽሟል። አዎንና አይደለም አልነበረም፣ ነገር ግን በእርሱ አዎን ሆኗል። አሜን። አዎን ሆኗል። መንፈሴን እሰጣችኋለሁ። አዎን። ስልጣን ተሰጥቷችኋል። አዎን። አይሰራም።
አዎን። በማ? በኢየሱስ ክርስቶስ። ነገር ግን በእርሱ ምን ሆኗል? አዎን። ስባርክክ እኮ አዎን መሆኑን ስለማምን ኢየሱስ ጌታ ነው። አዎን ስለሆነ ነው መባረክክ እንጂ ቀብቶታል ዘላለምን አልቀባውም እንደዚህ አይሰራም። አዎን ነው። ተመልከቱት ቀጥሎ ያለውን። እሺ፣ እግዚአብሔር ለሰጠው የተስፋ ቃል ሁሉ አዎን ማለት በእርሱ ነውና። አዎን ማለት በእርሱ ነው። ምን? የተስፋ ቃል። እናንተ የመለኮት ባህሪ የተካፈላችሁት በምንድን ነው? በተስፋ ቃል። የተስፋው ቃል ደግሞ ወደ ማን መጥቷል? ወደ ክርስቶስ ምን ሆኗል? አዎን ሆኗል። በእርሱ አዎን ነውና። ስለዚህ ለእግዚአብሔር ስለ ክብሩ በእኛ የሚነገረው አሜን በእርሱ ደግሞ ነው። ተናጋሪው ማን ነው? እኛ ነን። ስለማ ክብር? ስለ እግዚአብሔር ክብር ምን ይሆናል? አዎን። አሁን ያልኩብክ ሆኗል፣ ሆኗል። ለምን? ቁጥር no ዕብራውያን ምክንያቱን ይነግረናል ጳውሎስ እዚሁ ላይ። ምክንያቱም ከክርስቶስ ጋር የቀባን ማን ነው? እግዚአብሔር ነው። ኢየሱስ ጌታ ነው። እኛ የክርስቶስ አካል ነን። ዕብራውያን 9:15። አሁን እናንተ እጅ ላይ እንዲገባ ነው የምፈልገው እኔ። የመለኮት ባህሪ በተስፋ ቃል ምንድናችሁ? ተካፋይ ናችሁ። እግዚአብሔር ቃሉን በእናንተ እንዲሆን አድርጓል። አሁን እናንተ እጅ ነው ያለው። ለምን? መሃል ላይ ክርስቶስ ባለቤት እንድትሆኑ ስለ እናንተ አሜንና አዎን አድርጎታል። እናንተ ባለቤቶች ናችሁ። በማ ምክንያት? በክርስቶስ ምክንያት። ተመልከቱት ምን እንደሚል ቁጥር 15። ስለዚህም የፊተኛውን ኪዳን ሲጸና ሕጉን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት እኛ ማለት ነው። የተጠሩት ማለት የዘላለምን ርስት የተስፋን እንዲቀበሉ ምን እንዲሉ ተቀበሏ። እርሱ የአዲስ ኪዳን መካከለኛ ነው። እርሱ ምንድን ነው? መካከለኛ። እናንተ ምንድን ናችሁ? የተስፋው ቃል ባለቤቶች ናችሁ። የመለኮት ባህሪ በምን ውስጥ ነው ያለው? በተስፋ ቃል ውስጥ ነው። ከ revival በፊት ይህንን መማረክ እኮ በእውር ድንብር እንዳሰራ ያደርግሃል። ኢየሱስ ጌታ ነው። ምክንያቱም አንተ ውስጥ አሁን የተቀበልከው እውቀት አቁማዳው የተሰራበት ልክ power ኡ ቅድም ምን አለ? የሚናገር እንደ እግዚአብሔር ቃል ይናገራል። የሚያገለግል እግዚአብሔር በሚሰጠኝ ኃይል። ኃይል ሲመጣባችሁ ታውቃላችሁ፣ የምትናገሩት የእግዚአብሔር ቃል ነው። ምክንያቱም ሐዋርያት ምንድን ነው ያሉት? ምዕራፍ 4 ላይ ባሪያዎችህ በድንቅና በታምራት ሲሰሩ ቃልህን በግልጥ ይናገሩ ዘንድ ምን በላቸው? ስጣቸው። ቃልህን it's word power እና word ነው። የመለኮት ባህሪ ያላችሁ ሲባል ሃሌሉያ yes ምናምን ብቻ ሳይሆን there is power, there is word። እግዚአብሔር ቃሉን እንዴ እግዚአብሔርን ያወቅነው በቃሉ ነው። እግዚአብሔር ሰማይና ምድርን የፈጠረው በቃሉ ነው። እግዚአብሔር የማይታየውን ወደ መታየት ያመጣው በቃሉ ነው። ቃሉን አሜን እና አዎን ያደረገው ማን ነው? ልጁ ነው፣ ክርስቶስ ነው። ክርስቶስ አሜንና አዎን ካደረገው በኋላ አሁን ወደ ማን ተሸጋገረ? ምን አለ? የተጠሩት የዘላለም ርስት አሜን የተስፋ ቃል ምን እንዲሉ እንዲቀበሉ እርሱ የአዲስ ኪዳን ምን ሆነ ነው። ቀጥሎ ያለውን ቃል ይዩት። አሁን ይህንን ስሙ። ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና ሰው ሲሞት ኑዛዜው ይጸናል። ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። ስለዚህም ፊተኛው ኪዳን እንኳን ያለ ደም አልተመረቀም። አዲሱ ኪዳን፣ ፊተኛው ኪዳንም በደም ነው የተመረቀው። አዲሱ ኪዳን ደግሞ በምንድን ነው የተመረቀው? በክርስቶስ ደም። ከጎን ላለው ሰው የመለኮት ባህሪ ተካፋይ የሆንኩት በተስፋ ቃል በለው፣ በኢየሱስ ደም ቤዛነት በመገዛቴ ነው በለው። የእግዚአብሔር ቃል አሜንና አዎን የሆነልኝ ለቃሉ የሚገባውን ዋጋ ክርስቶስ ስለከፈለ ነው። ስለዚህ በለ በእኔ የሚነገረው የእግዚአብሔር ቃል ሁሉ በክርስቶስ የቤዛነት ዋጋ መጠን በእኔ ላይ ይሰራል። ቃሉ ይሰራባል አይሰራብህም የሚለው አይሰራም። ቃሉ ለእኔ ወደ ባለቤትነት የተቀየረው ከእኔ ሁኔታ ሳይሆን ከማን ነው? ከክርስቶስ። አንድ ሰው መጥቶ የመለኮት ባህሪ አይገባም፣ የመለኮት ባህሪ የተስፋ ቃል ላንተ አይሰራም ቢለኝ፣ no, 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 no፣ ይሰራልኛል። ለምን? የመለኮት ባህሪ በተስፋ ቃል ተካፋይ የሆንኩት በዘር ነው። የዛ ዘር ደግሞ ዋጋና ተመን ምንድን ነው? ክርስቶስ ነው። ስለዚህ ከእኔ አይጀምርም። ልጅ የሆንኩት በልጁ ነው። እርሱም በማመኔ ምክንያት ነው እኔ የእግዚአብሔር ቃል ሁሉ በልቤም በአፌም ሆኖ የቀረበው። መጽሐፍ እንደዚህ ይላል፣ ቃሉ በልባችሁም በአፋችሁም ሆኖ ቀርቦላችኋል። እሱም የምንሰብከው የምን? የእምነት ቃል። እሱን መገለጡ ላይ እናየዋለን፣ እምነት የሚለው። አሁን ግን መርሳት የሌለብህ የመለኮት ባህሪ በተስፋ ቃል አንተ ጋር በልጅነት ባህሪ ተካፍለዋል። ገብቶሃል? በተስፋ ቃል ነው። የተስፋ ቃሉን ካልያዝክ፣ ከተስፋ ቃል ካልተወለድክ በስጋ የመለኮት ባህሪ ተካፋይ መሆን አትችልም። አይቻልም። አይሁዳዊም ብትሆን አትችልም። ማንም አይችልም። የመለኮት ባህሪን፣ የልጅነትን ባህሪ መካፈል የሚቻለው በተስፋ ቃል። የተስፋ ቃሉ ደግሞ ወደ አንተ የተሻገረው ክርስቶስ አዎንና አሜን ስላረገው፣ አዎንና አሜን ያደረገው ኑዛዜው ለተናዛዡ ይጸና ዘንድ፣ ይገባችኋል? ተናዞልኛል፣ ይጸና ዘንድ የተናዛዡን ሞት ማርዳት የግድ ስለሆነ ክርስቶስ በገዛ ደሙ ኑዛዜ ወደ እኔ ተላለፈ። ጌታ ኢየሱስ በምድር ላይ ሲያገለግል ስታገኙት እንዲህ አቋሙን አይተው ማለት ነው። እዩት ሰው፣ እዩት፣ እንደዚህ እዩት፣ የባሪያ መልክ እዩት ምናምን ሲሉት የሚነግራቸው አንድ ነገር ነው። እኔ የምነግራችሁ ቃል የኔ አይደለም። እኔ የምነግራችሁ ቃል ነው የሚለው ኢየሱስ። ቃል ነው። የቃል ስርዓት የሚያውቅ ሰው ቃል ወንበር ብሎ አይናገርም። ወንበር በሌለበት ሶፋ ብሎ ይናገራል። የቃል ስርዓት ቃሉ ነው የሚያመጣው እንጂ ቃሉ ስም ለማውጣት አይደለም። አዳም ነው ስም የሚያወጣው። ኢየሱስ ጌታ ነው። አዳም ስም ነው የሚያወጣው። የእግዚአብሔር ቃል ግን ስም አይደለም የሚያወጣው። ለምሳሌ እቺ ልጅ ቢጫ ካኒቴራ አርጋለች አይደል? እኔ አሁን እግዚአብሔር ብሆን ነጭ ካኒቴራ አርጋለች ብል እኔ ተሳስቼ ነው ልበል። ነጭ ያልኩት ለካ ቢጫ ነው። የእግዚአብሔር ቃል ስለሆነ ምንም ይሆን ይመስላችኋል? ቢጫ ነው ምናምን አይደለም እኮ የሚባለው። ሸሚዙ ወደ ነጭነት ይቀየራል፣ ወደደም ጠላም። Why? እግዚአብሔር ነጭ ነው ካለው ነጭ ነው።
ምክንያቱም እግዚአብሔር ሊሳሳት ምን አይልም፣ አይችልም። ይኸውልህ በስህተት እንኳን የእግዚአብሔር ሰው ማለት ነው ተከፍቷል ካለክ እንደ እግዚአብሔር ቃል ከተቀበልከው በር የሌለው ግድግዳ እንኳን ቢሆን ተከፍቷል። በር አይደለም ግድግዳ ተከፍቷል። በር ጥሩ ነው እኮ ይከፈታል ምናምን፣ ሰው ከደጅ ቁልፍ ይዞ ሊሆን ይችላል። ጌታ መልአክ ልኮ ልትል ትችላለህ። ግድግዳ ይከፈታል። የገባው ሰው አለ? አንቺ እጅ ላይ ቃል አለ። የምትናገሪው እንደ የምታገለግዪው እንደ አይደለ? ስለዚህ አሁን መስዋዕታችንን ከሰጠን በኋላ እንጸልያለን ለዚች ሀገር።